ሰላም ውድ የሀገር ልጆች፣ እንደምን አላችሁ? ሁላችሁንም በልዑል እግዚአብሔር ስም ያው ሰላም እላለሁ። ሰላም እግዚአብሔር ከሁላችሁ ጋር ይሁን። እንግዲህ ያው በሌላ ቪዲዮ ተመልሼ መጥቻለሁ። ያው ብዙዎቻችሁ የሚሆን ጥያቄ አለኝ። ያው እንግዲህ ከእህተ ማርያም ጉዳይ ጋር ይያያዛል የኔ ቪዲዮዎች። እንግዲህ ያው ሌላ ምንም ማውራት አይቻልም በአሁኑ ሰዓት፣ ምርመራው ወደዛ ስለሆነ ማለት ነው። እና በእርግጥ ያው ቪዲዮዎቹን የምሰራው እናንተ እንድትመረምሩ፣ ቆም ብላችሁ እንድታስቡ ነው እንጂ ያው ሌላ ነገር አይደለም። ዝም ብሎ የተናገሩትን አባቶች ወይም መምህራኖች የተናገሩት ነገር አሜን እሺ ብሎ መቀበል ሳይሆን የእህተ ማርያም ጉዳይ መመርመር የሚያስፈልገውና ማንም ሲመረምር ስላላየው ነው። ግን ለሁላችሁም ያለኝ አንድ ጥያቄ አለ። በተለይ ያው እንግሊዝ ሀገር በነበረችበት ጊዜ የተናገረችው ነገር ነበረ። እዛ ባለው የእመቤታችን የወላዲተ አምላክ ቤተ ክርስቲያን መጋረጃው ተመትቶበታል ብላ፣ መጋረጃው እንደተመተተበትና ያንን መጋረጃ መውለቅ እንዳለበት ተናግራ ነበረ። እና እንግዲህ ብዙዎቻችሁ እህተ ማርያም ጠንቋይ ናት ትላላችሁ። ጠንቋይ ናት፣ ጠንቋይ ናት የሚል ብዙ ነገሮች ነው ያለው። በውስጥ መስመር ትልኩልኛላችሁ። እና የኔ ደግሞ ጥያቄ ምንድን ነው? እንግዲህ ያው እንግሊዝ ሀገር ያሉት ሰዎች የማይክዱት ሀቅ አለ። እህተ ማርያም እውነትም አውርዱት ብላ፣ መጋረጃው ተመትቶበታል አውርዱት ብላ ተናግራለች። ስለዚህ እህተ ማርያም ጠንቋይ ናት ካልን እንዴት ነው ያ የተመተተበት ነገር እንዲወርድ የምትፈልገው? እህተ ማርያም ጠንቋይ ከሆነች ማለት ነው ሲጀመር፣ እና አብሮ የሚሄድ አይደለም። እና እስቲ ትንሽ ብታስረዱኝ ማለት ነው። ከዚህ ጋር ይጋጫል። እሷ ጠንቋይ ናት ካላችሁ ያ መጋረጃ ለምን እንዲወርድ ፈለገች? ምክንያቱም መጋረጃ ወርዶ የራሴ መጋረጃ ልስቀል አላለችም። እሷ ያለችው የተነገራትን ያ መጋረጃ መተት ተደርጎበታል አውርዱት ነው። እና ብዙዎቻችሁ በተለይ የወጣችሁ እመቤቴ ማርያም ልታናገራት አትችልም ምናምን ብለው ያው የሚቀበጣጥሩ አሉ። እና which is okay፣ የተሰማቸው ስሜት መናገር መብቱ ነው። ግን ለዚህ ጥያቄ እፈልጋለሁ ማለት ነው። ብርሃን አለ፣ ጨለማ አለ። ስለዚህ እህተ ማርያም ታዲያ እንዴት ያንን መጋረጃ አውርዱ ተመትቶበታል ልትል ቻለች? Of course እንዳወረዳችሁትም ተናግራለች። ያን ጊዜ ባታወርዱትም ከትንሽ ጊዜ ከቆይታ በኋላ ተናግራለች። እዛ ቤተ ክርስቲያን ደግሞ ግጭት እንደነበር፣ ብጥብጥ እንደነበር፣ I mean የኢትዮጵያ ቴሌቪዥን ራሱ ሳይቀር ዘግቦታል። እና ለማንኛውም ጠንቋይ ናት የምትሉኝ ሰዎች ለዚህ ጥያቄ መልስ እፈልጋለሁ ማለት ነው። ጠንቋይ ከሆነች እንዴት ነው ያን ተመተተበት የተባለውን መጋረጃ ይውረድ የምትለው? እና ይጋጫል ብዬ አስባለሁ። በሌላ ቪዲዮ እንገናኛለን። ሰላም፣ እግዚአብሔር ከእናንተ ጋር ይሁን።